አዎ፣ እኔው ነኝ። እንዴት እዚህ ቦታ ልገኝ እንደቻልኩኝ ሊገርማችሁ ይችላል። ጀለስ ከተኛሁበት ቀስቅሶ የፈጠነ ድሬ መሄድ አለብን ብሎ ይወስደኛል። ድሬም ከመሸ ነበር የገባነው። የዛን ዕለት ሐረር ሸዋሊዱ የሚባል የሙስሊሞች በዓል ስላለ ሳናርፍ ቀጥታ ወደ ሐረር ነበር የሄድነው። ታዲያ መንገድ ላይ ምን እንዳየው ላሳያችሁ። ይህ የደራ የምሽት ገበያ አውዳ ይባላል። ያው የጫት ገበያ ነው። ታዲያ እዚህ ጋር ተሸክመው የሚወስዱት ጫት 50 ሺህ ብር ነው የሚያወጣው። ወይ ጉድ! ሐረር ደርሰናል። በዓሉ ከጀመረ በኋላ አርፍደን የደረስነው። ውበት ትጠላለህ አባቴ። በዓሉ ልክ እንደ ጥምቀት ነው። ይሄ ግን single ኦች ትዳር የሚያገኙበትም ጭምር ነው። በብዙ ሴቶች የትዳር ትንኮሳዎች ደርሰውብኛል። እናም single የሆናችሁ ሰዎች ይሄ በዓል በየዓመቱ እንዳያመልጣችሁ። Street foods በሽ ነው። የሃኒ ደግሞ ያበደ ነው።
እኔማ follower ህ ነኝ።
ሐረር ከመጣችሁ አይቀር ደግሞ ጅብ ማብላት ግድ ነው። እና የገረመኝ ነገር ጅቦቹ ስጋ አንበላም ብለው ዳር ዳራቸውን ይዘው ቆመው ልክ እኔ ስቀመጥ ግን ሲያጣድፉኝ ተመልከቱ።
ኤርሚ ያበደ ነው። ኤርሚ ድገም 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 ድገም።
አንደኛውም ጅብ ኤርሚ ካላቀፈኝ ሞቼ ይገኛለሁ ሲል ሄጄ ላቅፈው ችያለሁ። አንዴ ከገባችሁባት ቶሎ ወደማትመልሰው ድሬ ከተማ ደግሞ ተመልሰናል። ከየትም ቦታና ድሬ ከመጣህ ይሄን ቦታ ሳታይ እንዳትመለስ። ሀላዋ ሙሸበክ የምትወድ ከሆነ ደግሞ እዚህ ቦታ መምጣት አለብህ። ታዲያ የታዘብኩትን ስለ ድሬ ቪዲዮ እየሰራው ባለበት ሰዓት የሆኑ ወጣቶች ወደ እኔ ተቋቁሞ መሮጥ ይጀምራሉ። እኔም ሊደበድቡኝ መስሎኝ አመለጥኩኝ። ከዛን ከያዙኝ በኋላም የድሬ ሰው የፍቅር ሰው እንደሆነና ሊያደንቁኝ እንደፈለጉም ገልጸውልኛል። አቦ እዚህ ሀገር መመለሴ አይቀርም።